በወንጀል መከላከልም፣ በወንጀል ምርመራ፣ በአስተዳደር ልማትና በዩኒቨርሲቲ ኮሌጃችን በተቋም ግንባታ ዙሪያ ውጤታማ የሆኑ ተስፋ ሰጪ ስራዎችን በማከናወን ላይ ይገኛል። ከመደበኛ ተግባሮችን በተጨማሪ ከክልል እስከ ወረዳ ድረስ ተደራሽ የሆነው የሪፎርም ስራዎችን ስኬታማ በሆነ መልኩ ማከናወን መቻሉ ተቋም የመፈጸም አቅማችንን ከፍ እንዲል አድርጎታል። በተለይ የሕግ ማስከበር ስራዎች የተከናወኑ መሆኑ የሰራዊቱ አቅም ለማጠናከር የሚያስችሉ የሰው ሀብት ልማትና ተቋማዊ አቅም ግንባታ ላይ ልዩ ስልጠናዎችም ተሰጥተዋል። ተቋማዊ አሰራሮችን ሊያዘምኑ የሚችሉ ዲጂታላይዜሽን ስራዎችን በማከናወን ለመከላከል ለሕግ ማስከበር ስራችን የሚያጠናክሩ ግብዓቶች እንዲሟሉ በማድረግ በየደረጃው በቁዘማ ላይ የነበረውን የሰራዊታችንን ሞራልና የስራ ተነሳሽነት የፈጠረ መሆኑ ሰራዊቱ አፈጻጸም ብቃትና ቁመና እጅግ በሚያስገርም ከፍተኛ ወኔና ሞራል መፈጸም እንዲችል ያደረገ መሆኑ፣ ይሄ ደግሞ ከክልሉ መንግስትና ከፌዴራል ተቋማት ጭምር እውቅና የተሰጠው መሆኑን ማሳያ አድርጎ ማንሳት ተገቢ ይሆናል። በልዩ ልዩ የግዳጅ ስምሪቶች ለተሰማራችሁ የተቋማችን አመራርና አባላት፣ ለጀግናው መከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ሚሊሻና ሰላም አስከባሪ አካላት ጋር በጥምር ጦሩ በሙሉ ቅንጅት የተሰራው ስራ በተናጠልና በጋራ ለተመዘገበው አኩሪ ድል ክልሉ የገጠመውን ቀውስ በመታደግ ዘላቂ ሰላም ማስፈን ችለናል። ምንም እንኳ በርካታ ስራዎች ያከናወን ቢሆንም ያልፈጸምናቸው ተግባሮች ያሉ መሆኑና ያልተሻገርናቸው ብዙ ፈተናዎች እንዳሉብን ግን መዘንጋት የለብንም። ዛሬ በተገኘው ስኬት ሳንኩራራ ከስራ አፈጻጸሙ ሪፖርት በመነሳት ግምገማዊ የስራ ላይ ስልጠና በማድረግ ድክመቶቻችን ላይ ትኩረት ሰጥተን በቀጣይ ስራዎችን በስኬታማነት ለምንረባረብበት፣ የታዩ የአሰራር ክፍተቶችን ለማሻሻል የሚያስችል አቅም የምንፈጥርበት፣ ሁሉም አመራርና አባል ከወትሮ በተለየ ሁኔታ የክልሉን ሰላምና ደህንነት በማረጋገጥ የሕግ ማስከበር ተግባራትን የተጀመሩ ሪፎርም ስራዎችን እስከታች ወረድ ድረስ ተግባራዊ እንድታደርጉ፣ እንዲሁም ቀጣዩ ሰባተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ከወዲሁ ቅድመ ዝግጅት በማድረግ ትኩረት ሰጥታችሁ እንድትሰሩ አደራ ማለት እፈልጋለሁ።
ሁለት አበይት ጉዳዮችን አስቀምጠን ነው ሪፎርም የሰራነው። አንደኛው ከውድቀት የመነሳት ዘመን በሚል ችግሮችን የመቋቋም አቅም የመፍጠር ነው። ሁለተኛው ደግሞ ዓለም የደረሰችበትንና የፖሊስ ተቋምን የማዘመን ሪፎርም ነው። መሰረታዊ አድርገን ሁሉ አቀፍ ሪፎርም ነው የሰራነው። ይሄ ሪፎርም በውልደቱ በጣም ረጅም ጊዜ ሄዷል ባይባልም በርካታ የቅድመ ዝግጅት ስራ ተከናውነውበት ብዙ ስራዎች፣ ውይይቶች ተደርጎበት የተሰራ ስለሆነ መሰረት እያስያዝነው ነው ማለት ይቻላል። እና በዚህ ሪፎርም ውስጥ ትልቁ ነገር ተቋም ግንባታ ነው። ተቋም እንዴት ይገነባል የሚለውና በተቋም ግንባታ ሂደታችን ላይ በተቋም ተልዕኮ አፈጻጸም ላይ ያጋጠሙ ቁልፍ ችግሮችን ምንድናቸው የሚለውን ነገር አይተን ስለተነሳን ብዙ ርቀቶች እየሄድን ውጤታማ እየሆን ነው ብለን እናስባለን። ይህ ማለት ግን ሪፎርሙ በሚፈለገው ደረጃ ደርሷል ማለት ግን አይደለም። ይህም ሆኖ ግን አሁን ባለው ሁኔታ ከፍተኛ የሆነ የሰው ኃይላችንን የማነሳሳትና የወኔውን የቀደመ ዝናውን የመመለስ ስራዎች እየተሰሩ ነው። በየትኛውም ጫፍ ላይ ፖሊስ አሁን አንገቱን እያቀና ያለበትና ተልእኮውን ለመፈጸም የውስጥ አቅሙን እያጠናከረ ጽናት እየተላበሰ ያለበት ሁኔታ እና አውድ ፈጥረናል። ሁለተኛው ደግሞ አቅም ግንባታ ነው። በሰው ኃይል ምደባ፣ ስምሪት እና አጠቃላይ የሪፎርም ስራዎቻችን አቅም ግንባታ ቁልፍ ተግባር ነውና የተቋም ግንባታ አካል ነው ብለን እየሰራን በመሆኑ በየደረጃው የሰው ኃይላችንን ያለበትን ኃላፊነት ሊመጥን የሚችል በተልእኮው ልክ ስልጠናዎችን በፌዴራል ደረጃ በዚህ 6 ወር ውስጥ በኢትዮጵያ ፖሊስ ዩኒቨርሲቲ፣ በክልል ደረጃ፣ በወረዳ ደረጃ ለየአመራሩ እንደየእርከኑ ስልጠናዎችን መስጠት ችለናል ማለት ነው። በተለይም ደግሞ የተቋም ግንባታ የሪፎርም ስልጠናዎች የሪፎርም መሪ የመፍጠር ሂደት ምን መሆን አለበት የሚለውና በተለይ ደግሞ ጂኦ ስትራቴጂን አውቆ መምራት ያለበት መሆኑን አስገንዝበን የተሻለ ርቀት እየሄድን ነው። በዚህ ደግሞ ያመጣናቸው ውጤቱ ምንድን ነው? የአስተሳሰብ አንድነት፣ ፖሊሳዊ ሙያዊ ብቃትን የመላበስ እና እውነተኛ የመነሳሳት ከውስጥ የመነጨ ከቁጭት የመነጨ መነሳሳት እየፈጠርን ያለንበት ሁኔታ ነው ያለው። የዛሬው የ6 ወር አፈጻጸም ግምገማችን የሪፎርማችን አካል ነው። አንዱ ሪፎርም አፈጻጸሙና እድገቱን በትክክለኛው መንገድ እየሄድን ስለመሆናችን የ10 ዓመት የፍኖተ ካርታ አዘጋጅተናል። ስለዚህ አሁን ከ10 ዓመቱ ውስጥ የመጀመሪያው 6 ወር ላይ ነው ያለነው። ስለዚህ ባቀድነው ልክ ሂደናል አልሄድንም፣ ትክክለኛ ያስቀመጥናቸው ተግባሮች በወንጀል መከላከል፣ በወንጀል ምርመራ፣ በአስተዳደርና ልማት፣ በሰው ሀብት አቅም ግንባታና በዲጂታላይዜሽን ያለንበትን ደረጃ እንደ ክልል ከዋና ጠቅላይ መምሪያ ጀምሮ እስከ ታች ድረስ የደረስንበትን የማየት እና በተለይም ደግሞ ስራን ቆጥሮ ሰጥቶ ቆጥሮ መረከብ አንዱ ወደ ኋላ የቀረንበት ስራ ስለነበር ይሄን ወደፊት አምጥተን ማየት ነው። ለዚህ ደግሞ ዛሬ ለደረስንበት ደረጃ ደግሞ ዛሬም በግምገማው እንዳረጋገጥ ነው ብዙ ርቀቶችን ይሄድን የአካባቢያችን ሰላም በማስከበር ከመከላከያ ጋር፣ ከፌዴራል ፖሊስ ጋር በቅንጅት፣ የአካባቢ ሰላም ማስከበር ጋር በቅንጅት የሰራናቸው ሪፎርማችንም ትብብርና አጋርነት አንዱ ቁልፍ መርሃችን በመሆኑ በዚያ ልክ ያመጣናቸው ውጤቶች እንዳሉ አይተናል።
ወንጀል መከላከል ሶስት ዋና ዘርፎች አሉ። የአድማ ብተና ዋና መምሪያ አለ፣ የማህበረሰብ አቀፍ ዋና መምሪያ አለ፣ የትራፊክ አለ፣ የመሰረተ ልማት ዋና መምሪያዎች አሉ። እነዚህ ተናበው ነው የሚሰሩት። አጠቃላይ በክልላችን የተፈጠረው ወንጀል መከላከል ተከስተው የነበሩትን ሙሉ ለሙሉ ማጥፋት፣ ሙሉ ለሙሉ ሰላም ማድረግ፣ ህዝቡ ሙሉ ለሙሉ ወደ ሰላም ሁኔታ እንዲመለስ የኛ የወንጀል መከላከል ስራ ነው። ወንጀሉ ከመፈጸሙ በፊት አስቀድሞ መከላከል ስራ ነው። ይህን ነው እየገመገምን ያለ። ህብረተሰቡን ማወያየት፣ ህብረተሰቡን ማደራጀት፣ ህብረተሰቡን ራሱን ተደራጅቶ እንዲከላከል ማድረግ ነው። ጎን ለጎን ደግሞ እኛ እያስተባበረ የህግ የበላይነት እንዲረጋገጥ ማድረግ ነው። ወንጀል ሰርተው የተገኙ ደግሞ በህግ እንዲጠየቁ ማድረግ ነው ስራችን ያለው። ይህን ስናደርግ ደግሞ ከምርመራ ከፍትህ ጋር በቅንጅት እየሰራን ያለንበት ሂደት ነው ያለው። በወንጀል መከላከል በ6 ወር የስራ አፈጻጸማችን በክልላችን ተፈጥሮ የነበረውን ቀውስ ለመመከት ትልቅ ስራዎችን ሰርተናል።
እንደ ደቡብ ወሎ አብዛኛው አሁን ካለው የጸጥታ ወቅታዊ ችግር አንጻር በብዛት ጠላት የሚንቀሳቀስባቸው የነበሩ area ዎች አስፈላጊውን የሰራዊት ዝግጅት በማድረግ በቀጠና ይንቀሳቀስ የነበረው ጠላት እንቅስቃሴ ከህብረተሰባችን በመነጠል አሁን በተሻለ ቁመና ህዝባችንን ከጎን ይዘን የማጽዳቱን ስራ በተሻለ መልኩ እያስኬድን ነው። ብዛት ያሉት ወረዳዎች በጠላት እጅ የነበሩ አሁን በመንግስት እጅ ቁጥጥር የሆኑበት ሁኔታ፣ ከዛ ሲቀጥል ደግሞ ቀበሌዎችም ጭምር ህዝቡ አላስፈላጊ እንደሆነ በመረዳት አሁን ህዝቡ ወደኛ ከኛ ጎን ሆኖ አብዛኛው በሰላም ጥሪ እንዲመጡ በማድረግ ህዝቡ ራሱ ጭምር እየታገለ አብዛኞቹ ቀበሌዎች አሁን ነፃ እየወጡ ወደ መደበኛ ስራችን እየገቡ ያሉበት ሁኔታ ነው ያሉት። እንደ ደቡብ ወሎ ከህዝቡም ከሰራዊቱም ያለው መነሳሳት ቁርጠኝነት ጥሩ ነው። አሁን ወደ ነበረው ሰላም በአብዛኛው እየመጣ ነው ዞናችን። ይህ ማለት ይሄ ኃይል የህዝብን ጥያቄ አስመስሎ እያወናበደ ዘረፋ እንደሆነ በደንብ ተረዳ። ህዝቡ ስቃውን ሲቀስመው አሁን ወደ ፖሊስ ምንም ቢሆን ከፖሊስ ጎን ሆነን ህግ ማስከበር አለብን፣ ሰላም ነው የሚሻለን፣ ድረሱልን ወደሚል ቁመና ነው ህዝቡ መጥቶ እንትን እያደረገ ነው።
እንደ ሰሜን ሸዋ ዞን በ6 ወር ውስጥ የተከናወነ ተግባር አጠቃላይ የፖሊስ መዋቅር ሪፎርም ከሰራ ከ6 ወር በላይ አስቆጥሯል። ይህን ሪፎርም መነሻ አድርገን ለህዝባችን ሰላምና ደህንነት መረጋገጥ ጉልህ ድርሻውን የሚወስደው የፖሊስ እና የጸጥታ መዋቅሩ በመሆኑ የፖሊስ ኃይላችን በየደረጃው የሚጠበቅበትን ኃላፊነት እየተወጣ ነው የሚገኘው። በተለይ ከአጋር የጸጥታ መዋቅር ጋር በቅንጅት በመሆን ስራዎችን የህግ ማስከበር ስራዎችን እየሰራ ነው የሚገኘው። ይህም በመሆኑ እንደ ሰሜን ሸዋ ዞን አሁን ላይ አንጻራዊ ሰላም ማምጣት ተችሏል ማለት ነው። ቀጣይ በወንጀል መከላከል ስራ ላይ የጸጥታ መዋቅሩ ድርሻ ከፍተኛ እንደሆነ ይታወቃል። በተለይ አሁን የምንገመግምበት መንገድ እስካሁን የሄድንባቸው ጠንካራና ደካማ ጎኖችን የለየ ስለሆነ በአብዛኛው ድክመቶቻችን ላይ አተኩረን የህዝቡን ሰላምና ደህንነት ለማረጋገጥ በልዩ ሁኔታ አቅደን እንድንሰራ የሚያደርገን ስለሆነ እኔ ዛሬ ያየሁት አጠቃላይ የሁሉም አካባቢ የወንጀል መከላከል ስራ በተለይ የትራፊክ ግድያ፣ ሆን ብሎ ሰው መግደል አሉ፣ ልዩ ልዩ ዘረፎች፣ የኮንትሮባንድ እንቅስቃሴዎች በጣም በበርካታው ተስተውለው አይተናል። ይህን ለማስቆም የተቀናጀና ህዝብን ያሳተፈ የወንጀል መከላከል ስራ መስራት እንደሚጠብቅብን እና እንደሚጠይቀን የተረዳን ስለሆነ ቀጣይ ከዚህ ስንመለስ ህዝብን ያሳተፈ የጸጥታ መዋቅሩን በማቀናጀት የተሻለ ስራ እንሰራለን ብዬ ተስፋ አደርጋለሁ። እንደምንሰራም እተማመናለን።